ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ የሀገሬ ኢትዮጵያ ልጆች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የፈጣሪ ሰላም ይብዛላችሁ። ዛሬ መስከረም 8 ቀን 2017 ነው። በትላንትናው ዕለት ቃል በገባሁላችሁ መሰረት የፕሮፌሰር በየነ ጴጥሮስን አንዳንድ ዝክሮች ላጋራችሁ ነው ቀጥሎ የመጣሁት። እንግዲህ ፕሮፌሰር በየነ በብዙ ነገር ነው የሚታወቁት። በተለይ በዋነኛነት እንግዲህ በፖለቲካው ዓለም ያላቸው ነገር ላይ ነው ጎልቶ የሚስተዋለው። ነገር ግን በመምህርነት፣ በተመራማሪነት ብዙ ቆይተዋል። በመንግስት ኃላፊነትም ብዙ ያገለገሉ ናቸው። ወደ ፖለቲካው ስንሄድ ደግሞ የሰከነ የፖለቲካ አቅጣጫዎችን በመከተል ነገር ግን በሰላማዊና በፖለቲካ ሳይንስ መርሆች እጅግ ጠንካራ ሆነው ሲታገሉ የነበሩ የሕዝብ ልጅ ናቸው። ምናልባት አሁን ቀጥሎ ማቀርብላችሁ አለፍ አለፍ እያልኩ ማሳያችሁ አንዳንድ ቪዲዮዎች ይህንኑ የሚያሳዩ ናቸው። በተለይ በህወሓት የ27 ዓመት የጭቆና አገዛዝ ወቅት እጅግ በጣም ጠንካራ የነበሩ፣ የአቋም ሰው፣ የማይወላውሉ፣ በገንዘብም የማይደለሉ፣ ኢትዮጵያን ከፍ አድርገው የተመለከቱ የሚመለከቱ ተወዳጅ የሀገር ልጅ ነበሩ። እንግዲህ አሁን የደረስንበት የፖለቲካ ሁኔታ በተለይ ማህበራዊ ሚዲያው ምኑም ምንም የተለያዩ ሀሳቦች ሲቀርቡ የነበረ ቢሆንም እሳቸው ካለፉ በኋላ ግን እውነታውን ብዙዎች ቆም ብለው መለስ ብለው እየዘከሩ ያጣናቸው ይህን የመሰሉ የሀገር ልጅ መሆናቸውን እየመሰከሩ ያለበት ሁኔታ ነው ያለው። ይሄ በጣም ትልቅ ነገር ነው። በእርግጥ እንደው አንዳንዶቹ ሲነሱ ያየናቸው ነገሮች እንደው በሕይወት በነበሩበት ጊዜ እንደው አግባቡ ቢመሰገኑ ኖሮ መልካም ነበር የሚል ነው፣ ተደርጓል። በእርግጥ እንግዲህ የአደባባይ ሰው ስለሆኑ ሀሳባቸውንም ስለሚገልጹ ምንም ስለሚሉ ተደራሽ ነበሩ። ለሚዲያም ቀና። እኔ በግሌ እንግዲህ በጣም በጣም ብዙ ጊዜ በትንሹ እንግዲህ ከ97 ምርጫ ጀምሮ ተቆጥሮ ለማያልቁ ጊዜዎች በጣም ብዙ ጊዜ ቃለ ምልልስ አድርግላቸው ነበር። በአቋማቸው ላይ ምንም የሚደራደሩ ሰው አልነበሩም። ከ1942 እስከ 2017 እንግዲህ ለ75 ዓመታት ያህል በዚህች ምድር ኖረው ከዚህች ዓለም ድካም አርፈዋል። ቀደም ሲል የተነሳውን በሕይወት እያሉ መድረክ ፈጥሮ ማመስገን በተመለከተም አሁን ቀጥሎ የማቀርብላችሁ ከ3 ዓመት በፊት በፖለቲካ ክዋኔያቸው ላደረጉት በጎ አስተዋጽኦ በሚል አንድ መድረክ ተዘጋጅቶ የቀረበበትን ነው። እሱን ብቻ ሳይሆን እንግዲህ ሌሎችንም በተከታታይ አቀርብላችኋለሁኝ። የቀብር ቦታቸውን በተመለከተም እንግዲህ የተለያዩ ሀሳቦች በግራና በቀኝ ሲነሱ ሰምቼ ስለነበረ ከቤተሰብ አካል ያገኘሁት አንዱ መረጃ ምንድን ነው? እሱ እንግዲህ በነገው ዕለት ነው፣ ያው ከቀኑ በ8 ሰዓት ላይ ነው የቀብር ስነ ስርዓታቸው የሚፈጸመው። በዚሁ በመዲናችን አዲስ አበባ ብርሃናተ ዓለም ጴጥሮስ ወጳውሎስ መካነ መቃብር ነው የቀብር ስነ ስርዓቱ የሚፈጸመው ማለት ነው እንጂ በቅድስት ሥላሴ ነው የሚሉ አንዳንድ መረጃዎች እየወጡ ስለነበር ከቤተሰብ አካባቢ እንደዚህ አይነት ነገር ነበር። ነገር ግን እንግዲህ ቀደም ሲል እንደጠቀስኩት ብርሃናተ ዓለም ጴጥሮስ ወጳውሎስ መካነ መቃብር ከቀኑ በ8 ሰዓት ላይ እንግዲህ ተገኝተን እንሸኛለን ማለት ነው። እኒህን ጀግና የሀገር ልጅ ለሳቸው ነፍስ ሄር በአጸደ ገነት ያኑርልን እንላለን። ለቤተሰቦቻቸው ለወዳጆቻቸው ደግሞ መጽናናቱን ብርታቱን ይስጥልን እንላለን። ክቡራትና ክቡራን እንግዲህ ቀደም ሲል እንደገለጽኩላችሁ ከእውቅና መድረኳ ጀምሮ ያሉትን የተለያዩ ሁነቶች እንደ ትምህርት ዝግጅታቸውን፣ የተማሩባቸውን ቦታዎች የገለጹባቸውን ጨምሮ በዋነኛነት ግን በስፋት በፖለቲካው ላይ ያላቸውን ምልከታ የምንመለከትበት ቆይታ ነው። መልካም ቆይታ።
የሰላማዊ የፖለቲካ ትግል face icon ልናደርጋቸው እንችላለን ወይ ብዬ ጠይቃለሁ። እንደኔ አዎ፣ ፕሮፌሰር በየነ ጴጥሮስ የሰላማዊ ትግል ምሳሌ፣ ሌሎች የፖለቲካ ሰዎች፣ ወጣቶች ሊማሩባቸው የሚገቡ role model የሚሆኑ፣ greatness ን achieve ያደረጉ ታላቅ የሰላም politician ናቸው ብዬ አምናለሁ። እናንተ ከኔ ጋር የምትስማሙ ከሆነ ከመቀመጫችሁ ትነሱና ረዘም ባለ ጭብጨባ ስምምነታችሁን ትገልጻላችሁ። አመሰግናለሁ።
መቼም ከሚገመትበት ደረጃ የኢትዮጵያ ሕዝብ እኔ ላይ ካለው ግምትና ተስፋ ወርጄ ደግሞ እንዳልታይ ሁል ጊዜ ከራሴ ጋር እታገላለሁ። ለምንድን ነው መጥፎ ቃል የማይወጣ? መጥፎ ምንድን ነው ይባላል። እኔ አደባባይ ወጥቼ በቴሌቪዥኑም በምኑም ፓርላማም ውስጥ ሁሉ ስናገር የኢትዮጵያ ሕዝብ እንደሚያይ ነው የማስበው እንጂ ነፍሳቸውን ይማርና እነ ወንድም መለስ ጋር ብቻ አድርጌ አይደለም። መጀመሪያ ፓርላማ ስንገባ በብዙ ፍጥጫ እኛን ፓርላማ እንድናስገባ ወደ እንድንገባ 1992 በሆነው ምርጫ ብዙ ወገኖቻችን ሞተው ነው የገባሁት። አንድ 10 11 የምንሆን ልጆች በወቅቱ ታጋዮች ገባን እና ፓርላማው በሚከፈትበት ቀን ያ ሁለቱም ምክር ቤቶች አንድ ላይ ሆነው አይደለም ፕሬዚዳንቱ መጥተው የሚከፍቱበት ቀን እና የመጀመሪያው ያኔ ነፍሳቸውን ይማር ዶክተር ነጋሶ ነበሩ ፕሬዚዳንቱ። እሳቸው እንትኑ ሊከፍቱ ስሉ አካሄድ ጥያቄ አለኝ። ምንድን ነው? እሳቸው ገራም ሰው ናቸው፣ የተንኮል ሰው አይደሉም። አዳመጡኝ። ያ እንኳን በዕለቱ አካሄድ የሚፈቀድም አይደለም። ያ ቡራኬ ተናግረው ምን ብለው ፓርላማ ከፍተናል ብሎ ይሄዳሉ። እጄን አሉ። አይ፣ እዚህ መድረክ ላይ፣ እውነቷ መድረክ ላይ እኛ እንድንገኝ ያበቁን ወገኖቻችን ብዙዎቹ በሕይወታቸው ከፍለዋልና የአንድ ደቂቃ ቆመን የህሊና ጸሎት እናድርግ። ቤቱ በሙሉ እንግዲህ የተሞላው በኢህአዴግ አይደለም። አንድ አግሮ መረባ ዞር አሉና አጠገባቸው ያሉትን የከፍተኛው ፍርድ ቤት ፕሬዝዳንት አቶ ከማል አይደሉም እንዴ ነበሩ መሰለኝ። እንዴ እውነትም ሰው ሞቷል እንደ ምናምን፣ አዎ እንዴማ ይቻላል ብሎ ሁሉም ብድግ ማለት ሲጀምር ወንድማችን አቶ መለስ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት እያሉ ህዝቡ እንዳይነሳ መከላከል ሞከሩ። ግን ያንን ብሎ ሳይጨርሱም እንትኑ ክንዋኔው ነው ተካሂዶ ቁጭ አልን። አንድ ትልቁ surprise ነው። የዚያን ጊዜ የመጀመሪያው ፓርላማ ላይ ምን አልኩኝ? እኛ እዚህ የገባነው ከኢህአዴግ ውጭ ወደ 11 እንትን ተመራጮች ነን። ነገር ግን ይሄ ቤቱ እንዲገነዘበው የምንፈልገው ከበስተጀርባችን ሚሊዮኖች እንዳሉ አትዘንጉ። አንድ መሆናችን አይደለም ማለቴን አስታውሳለሁ። እና ይህንን ለመቀበል ተገደዋል። ብዙም ተነገረ።
ወደፊትም ይህን ተግባራቸውን አጠናክረው እንደሚቀጥሉ አረጋግጠዋል።
ውስጤ ደግሞ ፍርሃት የሚባል ነገር የለም። ስለዚህ ይህን ሁሉ አይተናል። ትልቅ ትምህርት ያገኘንበት ወቅት ነው። ሁሉም በየትኛው ካምፕ የተሰለፈው ጥሩ ትምህርት ያገኘንበት ወቅት ነው ያለን። እንግዲህ እግዚአብሔር የሰጠንን ሕሊናና ብቃት ተጠቅመን ሀገራችንን አሁን በተሻሻለ በሰላማዊ በስልጡን ፖለቲካ ፈር ውስጥ ለማስገባት እድሉ ስላለ እኔ ከእንግዲህ ወዲህም ለዚሁ በርትቼ እንደሚሰራ ቃል እገባላችኋለሁ። እናንተ አሁን ካላችሁት ካስቀምጣችሁት ድምዳሜ አንሼ ላለመገኘት ትልቅ ሸክም ሆኖብኛል እና በዚህም እንተጋገዛለን። በእውነቱ አብዝቶ እግዚአብሔር ይስጥልን።
እግዚአብሔር ያክብርልን። አመሰግናለሁ። ኢትዮጵያ መቼም በእኛ በኩል የምንሰስተው፣ የማንሆነው፣ የማናደርገው አይኖርም። መነሻችን መሰረታችን ኢትዮጵያን እንደ ሀገር ማኖር፣ ህዝቦቿም ከዚያ አንድነት እንዲጠቀሙ ማብቃት፣ ይሄ ነው ራዕያችን የነበረው። ከእንግዲህ ወዲህም በተቻለን ሁሉ ባለን አቅም ጥረት የምናደርገው ለዚህ ነው። ስለዚህ ኢትዮጵያዊነት ዋዛ የሚታይ አይደለም። ይህን ካልኩ በኋላ አሁን ባለንበት ሁኔታ ኢትዮጵያ ውስጥ ፌዴራሊዝምን በማምጣት ነው ችግር ውስጥ ተገባ ነው የህዝብ ለህዝብ የሚጋጨው፣ ሌላ ሌላውም ይባላል። ወደ 1983 ዓመተ ምህረት እኔ ወደ ተግባራዊ ፖለቲካ ወደ ገባሁበት ልመልሳችሁ እፈልጋለሁ። ወያኔ ኢህአዴግ የደርግ ስርዓት ወድቆ ስልጣን የተረከበበት ወቅት ነው። በዚያን ጊዜ ዛሬ አውጥቶ የሚናገሩትን እችን ሀገር አፍርሰው እንደፈለጉ ማድረግ የሚችሉት አቅም ነበራቸው። በዚያን አይነት ሁኔታ ነው የሰላምና ዴሞክራሲ ጉባኤ ወይም የቻርተር ጉባኤ ተብሎ የሚታወቀውን የጠሩት። እኔም እንደ አጋጣሚ እዛ መድረክ ላይ ለመገኘት የበቃሁ ሰው ነኝ እና ትልቁ የሚያጓጓን የሰጡን ተስፋ በኢትዮጵያ መድበለ ፓርቲ ዴሞክራሲን ማስረጽ ነው አጀንዳችን። ይሄ ነበረ። እዚያን ጊዜ እኔ እዚያ ጉባኤ ላይ የተገኘሁት በአጋጣሚ ነበርና በሁለት ልብ ማለት ነው። ምን ላደርግ እገባለሁ አላቃቸውም እያልኩ ነው የነበረው። እንዴ መድበለ ፓርቲማ በሀገራችን ለማምጣት ቃል ምገቡ ከሆነ ሌላ ምንድን ነው የምንጠብቀው በማለት ነው በሽግግሩ መንግስት አባል እስከ መሆን ድረስ የሄድኩት። ስለዚህ ኢትዮጵያ ላይ ያለው ፈተና ወያኔ ያንም አፍርሼ እገነባለሁ የሚል አጀንዳ ይዞ እገነባለሁ ምናልባት እርግጠኛ አይደለንም። ከፈለገ ግን ሊያፈርስ የሚችል አቅም ነበረው። የኢትዮጵያ ሕዝብ ባልተደራጀበት፣ መከላከያ ሰራዊቱን የበተነበት፣ አይበተንም፣ አይቻልም፣ ኡኡ እያልን በጉልበት በትኖ የእነሱን ተጋዳላይ የሀገሪቱ መከላከያ ነው ብሎ ያወጀበት ፈተና ወቅት ነው የነበረው። ስለዚህ በዚያን ጊዜ የኢትዮጵያን አስተዳደራዊ አደረጃጀት እንዴት እናዋቅረው የሚል ሀሳብ መጥቶ ብዙ ተሟግተን እነዚህ ክልሎች የተፈጠሩበት፣ ክልሎቹም ደግሞ ለቀጣዩ ፌዴራል ስርዓት ጥንስስ ይሆናሉ የሚለውን መቀበል ነበረብን። አደጋውን ለመከላከል ማለት ነው። እነሱ በፈለጉት መንገድ ሊያደርጉ እንደሚችሉ እናቅ ነበር። ስለዚህ የፌዴራሊዝም ጥንስሱ የሀገርን ሕልውና ለመጠበቅ የመከላከያም ብዙም ሳናስብበት ብዙም ሳንመክርበት የኃይል አሰላለፉ ደግሞ የወያኔው ወይም የህወሓቱ ይበልጥ ነበር። በዚያን መካከል ሀገራችን ዘላቂ ሕይወት በድርድር የተወሰደ አቅጣጫ ነው። ስለዚህ እነዚህ ይሁነኝ ብለው ኢትዮጵያን ለመበታተን በዚያም በዚህም በቋንቋም በብሔር በጎሳ የሚባሉትን ወሬዎች በስፋት ስሰማ ያለ አዋቂ ንግግር በወቅቱ የነበረውን ውጥረት ካለመገንዘብ የሚናገሩ ሰዎችን እታዘባቸዋለሁ። ይህን ካልኩ በኋላ ፌዴራሊዝም በዓለም አቀፍ ደረጃም ብዙ ገጽታዎች ያሉት ብዙ አይነቶች፣ እኔ እንደውም አንድ ጥናታዊ ጽሑፍ ሳቀርብ ከ50 በላይ የሆኑ አይነቶችን እንደው መለየት ይቻላል ብዬ ነበር። አሁንም በኢትዮጵያም የሆነው በየብሔር ብሔረሰቡ ጎላ ያሉት ባሉበት በቋንቋ በተለይ የተደራጁበት ሁኔታ አለ። ሌላውም ደግሞ ብዙ ብሔር ብሔረሰቦች አንድ ላይ ሆነውም የፌዴራሉ መንግስት አካል የሆኑበት፣ ለዚህ ዋና ተምሳሌት ቅድም ፕሬዝዳንቱ እንዳሉት የደቡቡ ክልል አካባቢ ነው። ከ50 ነው በላይ የሆነውን አንድ ላይ ሆኖ አንድ የፌዴራል አካል እንሆናለን፣ በዛ መሰረትም ሀገር እንገነባለን ብሎ የተቀበለበትም ሁኔታ እኮ አለ። ይሄ ዝም ብለው የጎሳ ፌዴራሊዝም ምናምን ፌዴራሊዝም የሚሉት የአላዋቂዎች ንግግር ሁልጊዜ ሰላም ይነሳኛል። ስለዚህ ፌዴራሊዝም ለወደፊቱም ቢሆን እንደው ባለው ላይ እያሻሻልን የምንሄድ፣ ብዙ ሀገሮች የተጠቀሙበት፣ ትላልቅ ሀገሮች ሀብታም የሆኑት አሜሪካን፣ ጀርመን፣ ካናዳ፣ Europe ውስጥም ትናንሾቹ ሀገሮች በተለያየ መልክ የተደራጁበት ፍቱን የሆነ የስርዓት ዘመናዊ ማለት ነው፣ ዘመናዊ የሆነ የአንድ መንግስት አደረጃጀት በታሪክ የተመሰከረለት ነውና እዛ ላይ ጥያቄ ሊገባን አይገባም። አዎ ማስተካከል ይኖራል። ምንም ነገር ፍጹማዊነት አይኖርም ሲጀመር። ሌላው የሰላም ነገር ሳነሳ በሀገራችን ውስጣዊና ውጫዊ ችግሮች እንዳሉ እናውቃለን። ገፊዎቹ ምንድን ናቸው? ምክንያቶች ሲባል የውስጡ አምባገነናዊ የሆነ ቡድን እኔ ካልኩት አገር ትፍረስ፣ ይህንን አገር ለማፍረስ የማንገባበት ገደል የለም ብሎ የሚናገሩ በጣም ነውረኛ የሆኑ ዜጎች የተፈጠሩባት አገር ናት ኢትዮጵያ። ቡድኑም ራሱ የህወሓት የሚባለው ተፈጥሮም አምባገነናዊ ነው። የሚያውቀው ያው ጦር ነው። በልጅነት እኛ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ከነበርን ልጆች ወጥተው እኮ እዚያ ደደቢት የገቡ ናቸው። እነዚህ አሁን በዛሬ ጊዜ እያወኩ ነው ያሉት። ስለዚህ እነዚህ ውስጣዊ ችግሩ ገና ከመነሻችንም ትክክለኛ ገጽታቸውን አየን። መድበለ ፓርቲ ዴሞክራሲያዊ ስርዓት ነው ያሉትን አንድ ዓመትም ሳይሞላ ትክክለኛ ገጽታቸው መጣ። ለምሳሌ እዚቹ ከተማ በገሙ ምድር ስለ ቻርተሩ ተስፋ ሄዳችሁ አስረዱ ተብለን በየፊናችን እኔ ወደ ሀዲያ ዞን ወደ ሆሳና ሊሄድ እቅድ ያዝኩ። ወደ ሲዳማ ወልደ አማኑኤል ዱባለ፣ ወደዚህ ታጋዩ አሰፋ ቸቦ እና ፊታውራሪ መኮንን ዶሪ ወደዚህ እንደተላኩ አውቃለሁ። የዛኑ ጊዜ ነው አመፅ ወያኔ የዘራው። አቶ አሰፋ ቸቦንና ነፍሱን ይማረው ፊታውራሪን እዚህ ሊገሏቸው ነው አመፅ ፈጥሮ የቆዩት። አሁን በዕድሜ አሁን በሕይወት የለም አቶ አሰፋ። ከዚህ ተነስቶ በእግሩ ወላይታ ገብቷል አፈናን ለማምለጥ ብሎ። የወያኔ ትክክለኛው ገጽታ ገና ሽግግር መንግስት ባቋቋምን በ3 ወር ነው ግልጽ የሆነው። ከዚያን ጊዜ ጀምሮ ስንታገላቸው ኑረን እኛም ደቡብ ህብረት የሚለውን ስብስብ ደቡብን ማህበረሰብ ለማደራጀት፣ ለማንነቱ፣ ለመብቱ፣ ለዲሞክራሲ እንዲንቀሳቀስ ስንታገል ያንን እንቅስቃሴ አብረን ያቋቋምናቸውን ሰዎች ነው የማነሳው። እነሱን እንኳን ለማጥፋት ያንኑ ነው የተንቀሳቀሰው። ስለዚህ በወያኔ የሚመራ ስርዓት በሱ ቁጥጥር ስር ካታደረ፣ ለሱ ካልገበሩ ችግር እንዳለው እኛ ገና በነሐሴ ወር ሽግግር መንግስት አቋቁመን ገና በጳጉሜ ነው እኔን ሆሳዕና ላይ በሰራዊት ባስከበቡኝ ጊዜ ማለት ነው። እነ ወልደ አማኑኤልን ሲዳማ ላይ ሊገሉ በ automatic machine gun መኪናቸውን በደበደቡ ጊዜ እና አሰፋን ከዚህ ሊያጠፏቸው በተንቀሳቀሱ ጊዜ የጀመረ ነው፣ አዲስ አይደለም ጸባያቸው ማለት ነው። ስለዚህ ከዚህ እነሱን የሚያላቅቅ ነገር እኔ አይታየኝም። የኢትዮጵያ ሕዝብ አንድነቱን አጠንክሮ ኃይላቸውን ማክሰም እንዳለበት አምናለሁ። ሌላው እንግዲህ ውጫዊ ተጽዕኖች አሉብን። ከውጫዊ ተጽዕኖች አንድ ነገር ማንሳት ፈልጋለሁ። ኢትዮጵያ ታላቅ እና ታዋቂ አገር ናት። ይሄ ታላቅነቷና ታዋቂነቷ ችግር ላይ ጥሏታል። ለምንድን ነው? የዓለም ሀያላን ሁሉ ሊቀራመቷት ይፈልጋሉ፣ ሊወዳጇት ይፈልጋሉ። በዛ መካከል ሽኩቻ አለ፣ ሽሚያ አለ።
ይህኛው አሁን ያለው የለውጡ መንግስት በተለይ ከምዕራባውያኑ በተለይም ከአሜሪካንን አልታዘዝም ይላል እንዴ፣ የእኛን ምክር አልቀበልም ይላል እንዴ ተብሎ ጥርስ ተነክሶበታል። በትራምፕ የተጀመረው አሁን እኮ ቴክኖክራቱ በታች ያለው እኮ አለ። ትራምፕ ተነሳ እንጂ system ኡ እኮ አለ። System ኡ አሁንም በኢትዮጵያ ላይ ጥርሱን እንደነከሰ ነው። ያንን ጥርሳቸውን ፈልቅቆ ወዳጅ አፍርቶ ከተራው ሰላማዊ የአሜሪካ ሕዝብ ጋር የኢትዮጵያ ሕዝብ በፍቅር የሚኖርበትን ሁኔታ የመፍጠር ትልቅ ስራ አለብን። ስለዚህ የኢትዮጵያ አንደኛ ታዋቂነቷና ትልቅ ባለታሪክ ሀገር መሆኗ ራሱ ሸክም ሆኖባታል። ይሄ ነው፣ ይችን ማስገንዘብ ፈልጋለሁ። ሌላው እንግዲህ አንድ ማንሳት የምፈልገው በወቅቱ ያለው የሰላም መደፍረስ መነሻው ምንድን ነው ወይም አንቀሳቃሹ ለሚባለው እኔ አንዲት ነገር ብዙ ጊዜ የማይወራውን ማንሳት ፈልጋለሁ። ሰፈራ። ሰፈራ ምንድን ነው? መንግስት ህዝቦች መኖር ከማይችሉባቸው ችግር ካለበት በገፍ እየወሰደ ሰፋፊ መሬት ላይ አሰፈረ። ያ እያንዳንዱ ዜጋ ፈልጎ በራሱ የሄደ አይደለም፣ መንግስት ነው። ግማሹም በማስገደድ ነው። እኔ ቤተሰቦቼ ተገደው እስከ መተከል ድረስ ሄደው ሰፍረዋል። ሌሎቹ እስከ ጋምቤላ ሄደው ሰፍረዋል። በግዴታ መኪና ላይ ውጡ እየተባለ እንደዛ የሄደው ህዝብ በቂ ጥበቃ በመንግስት አልተደረገለትም። ይሄንን ሳስገነዝብ ኖሬያለሁ። እንደውም ከከፍተኛው ከሀገሪቱ የደህንነት ኃላፊ ከነበሩት ባለስልጣን ጋር ቁጭ ብዬ ምንድን ነው ጥንቃቄ እርምጃዎች መውሰድ ያለብን፣ አንዳንድ ችግሮች ከየት የሚመጣ ይመስልሃል ብለው ጠየቁኝ። ህዝብን በስፋት ባሰፈርንባቸው አካባቢ ልዩ ትኩረት ተሰጥቶ ጥበቃ ሊደረግ ይገባል። አሁን ጉዳዩ የመሬት ጉዳይ ሆኗል። መሬታችንን ወሰዱ፣ ለመሬታችን ውስጥ መጥተው ከበሩ የሚባለው ግጭት ይፈጥራል። ይህንን ደግሞ እሳት የሚለኩሱ ኃይሎች አሉ። የወያኔው ኃይል ጥንቃቄ ወሰድ ነው። እኔ ምክሬ ይሄ ነበረ። አሁን የምናየው የዛ ጉድለት እንደሆነ እያየሁ ነው። ስለዚህ ህዝብ በተፈጥሮ አንዱ ሌላውን ጠልቶ እንደው ይሁነኝ ብሎ ተነስቶ የማጥቃት አድርጌ አላየውም። አሁን የ resource የሀብት ሽሚያ ነው። በዚያ ምስራቅ የሚነሱ ግጭቶችን ስርዓት ለማስያዝ እኛ ከምንም ጊዜ በላይ ትኩረት ሰጥተን መስራት አለብን እላለሁ። ሌላው መጨረሻ ቃሌ ስለ ዴሞክራሲ ምንም አላልኩም። እችን ሀገር የሚያድናት ዴሞክራሲ ነው። ከዴሞክራሲም መድበለ ፓርቲ ዴሞክራሲ። ከዛ አልፌ ዝርዝር ውስጥ መግባት አልፈልግም ወገኖቼ። ስለዚህ ዴሞክራሲያችንን አጥልቀን ከላይ እስከታች ያለው አሰራሪያችን በዴሞክራሲያዊ ውሳኔ አሰጣጥ ከተቃኘ የኢትዮጵያ ሕዝብ የሚጋጭበት ችግር ውስጥ የሚወድቅበት ምክንያት አይኖርም። ለዚህ ተግተን እንስራ እላለሁ። አመሰግናለሁ።
እና የዴሞክራሲ ባህላችን ብዙ ሊባልለት የሚችል ጉዳይ ስለሆነ እዚህ እኔ በጽንሰ ሀሳብ ውስጥ አልገባም እና ዴሞክራሲያዊ ስርዓትን በሀገራችን ለማምጣት ትግሎች እንደቀጠሉ ናቸው። ግን ዴሞክራሲን እንግዲህ ወዳጄ አቶ ሙላት እንዳነሳው በብዙ ትርጉም በብዙ መልክ ሊያዝ ይችላል። ይሄ አካደሚክ ነው። እኔ እዛ ውስጥ አልገባም። እኔ የተግባራዊ ፖለቲካ ሰው ነኝ። በመሰረቱ የተፈጥሮ ሳይንስ ሰው ሆኜ ምን እንላለን እኛ በተፈጥሮ ሳይንስ አካባቢ social scientist ን ጨርሰህ አትመነው ይባላል። የ social science ሰውን ጨርሰህ አትመነው እና ብዙ በአስተዳደሩም ስልጣን ላይ ለመሆንም ምንም ብዙ ትንኮሎችና ምኖች ውሸቶችም አሉ። እነዚህ አያጣቸውም ለማለት ነው። እስቲ ከተፈጥሮ ሳይንስም ነው አቅጣጫ ይህንን የፖለቲካ ህይወታችንን መልክ ለማስያዝ ተሳትፎ ያስፈልጋል በማለት እኔ ተሳትፎ ምንድን ነው ምለው ማህበራዊና አገራዊ አስተዋጽኦዬ ነው። ይሄ መተዳደሪያ አይደለም።
ይሄ በነፃ ማህበራዊ እና ሀገራዊ አስተዋጽኦ ነው ነው የምለው። ስለዚህ እኔ በተግባራዊ ፖለቲካው አንጻር ባለፉት ዓመታት ብዙ ከፍታ ዝቅታዎችን አይተናል። ዴሞክራሲን እኔ እንደው ቅድም አቶ ሙላቱ ያለውን በህዝብ ይሁንታ የሚንቀሳቀስ አስተዳደር ማለት ነው። የአስተዳደር በአካባቢ ደረጃ ሊሆን ይችላል፣ በክልል ደረጃ፣ በሀገር ደረጃ በህዝብ ይሁንታ ማለት ነው። ይሁንታው የሚገለጽባቸው ብዙ መልኮች አሉ እና በማህበረሰብ ደረጃ ብዙ እሴቶቻችን እንዳሉ ይታወቃል። ሀገራችን ኢትዮጵያ እንዲያው በተደነገጉ ህጎችና ባሉት የህግ የበላይነትን በሚያስከብሩ አካላት ወይም institution ኦች አይደለም የምትንቀሳቀሰው። ደርግ ስርዓት ወድቆ ኢህአዴግ ስልጣን ላይ በወጣ ጊዜ የነበረውን ክፍተት እናስታውሳለን። ሀገራችን ያኔ አሁን ካለችበት አሁን በአሁኑ ጊዜ የሰላም ችግር፣ የደህንነት ችግር፣ የመረጋጋት ችግር ከሚባለው የተሻለ ሁኔታ ያሳለፈ ህዝብ ነው። እንዴት ሆኖ? በባህላዊ እሴቶቹ እያንዳንዱ ማህበረሰብ የራሱ የመተዳደሪያ ደንብ አለው። ወንጀል የሰራውን የሚቀጣበት የሚገራበት አለው። ስለዚህ በብዙ መልክ ይህ እንግዲህ ለማህበራዊ ሳይንቲስቶች የምንተወው በደንብ ተጠንቶና እንትን ብሎ ተቀናጅቶ ያልተቀመጡ ምናልባት የገዳ ስርዓት የተሻለ እድል አግኝቷል። በዛ መስክ የተመራመሩ ምሁራን ነበሩና የቀሩቱ አይታወቅም። በሌላ ጋር ሴራ ይባላል፣ ሌላም ምንም ብዙ ስሞች አሉ እና ማህበራዊ የዴሞክራሲያዊ ይዘት ያላቸው እሴቶቻችን በጣም ሰፊ ናቸው። ሀገራችንም በመሰረቱ በዚህ ነው የምትንቀሳቀሰው። ይሄ ዘመናዊ institution ማ fail አድርጓል፣ መወጣት አቅቶታል። ይህ በ21ኛው ክፍለ ዘመን የምንሰማቸው ሁሉ የምናፍርበት፣ የትም ሄደን አንገታችን ቀና አድርገን እኔ ኢትዮጵያዊ ነኝ መባሉ ድሮ እኛን በጣም ያስፈራን የነበረው ከዚህ ከድርቅና ከችግር ከምን ነው። አሜሪካ ነገር እኔ በ1960ዎቹ ማለቂያ አካባቢ የሄድኩ ሰው ነኝ። ከየት ነው ስባል ከኢትዮጵያ ማለት ፈርተን ከአፍሪካ፣ ከአፍሪካ የት? ምስራቅ አፍሪካ፣ ምስራቅ አፍሪካ የት? ኢትዮጵያ የምትለዋን ስም ለመጥራት ትልቅ ፈተና ውስጥ ነው የነበረብን። አሁንም ደግሞ ያለመረጋጋቱ፣ ህዝብ እርስ በራሱ ያለመከባበሩ፣ መፈናቀሉ፣ ምኑ ሌላ ዙር ደግሞ የምናፍርበት ነገር መጣበት ጊዜ ነውና ያለ ነው። ስለዚህ ማህበራዊ እሴቶቻችን ስለተሸረሸሩ፣ የሽማግሌ ባህል ስለተሸረሸረ፣ አክብሮት ስላጡ፣ ድሮ አንድ ሽማግሌ አንድ ያጠፋን እስቲ እስቲ ንቅነቅ በል፣ እችን እስቲ አልፈህ ሂድ ካለ ቀጥላል። አሁን የለም እና ሃይማኖታዊ ስርዓቶቻችን ህብረተሰቡን ወግና ስርዓት የሚያስይዙ የነበሩት ሁሉ አሁን በተናቁበት እንደ ቀላል ነገር የተደረገበት ወቅት ነው ያለ ነው ወገኖቻችን። እና በሀገር ደረጃ ያለው ብዙውን አይተናል። በኃይለሥላሴ ዘመንም ፓርላማ ተመርጧል። በደርግ ዘመንም ፓርላማ ተመርጧል። ኢህአዴግም ይኸው ለስንት ነው? ለስድስተኛ ዙር እየተዘጋጀ ነው። ስለዚህ በምርጫ ነው ምንድን ነው የሚባለው ትርጉም እንሰጠው እንደሆነ የስንት ዓመት ነው? የ50 ዓመት በላይ ልምድ አለ። ግርማዊ ጃንሆይ ለሚወዱት ህዝባቸው ያንን ህገ መንግስት ከሰጡ ጊዜ ጀምሮ እኮ ህዝብ ድምፅ ይሰጥ ነበር እኮ። እንግዲህ በዛ የሚገለጽ ከሆነ ዴሞክራሲ ማለት እና ብዙ ከፍታ ዝቅታዎችን ያየንን እኔ አሁን ለወቅቱ የኢህአዴጋዊ ዴሞክራሲ እኛ ለዴሞክራሲያችን ስሉ እንግዲህ እኔ ከ1983 ዓመተ ምህረት ጀምሬ ወደዚህ ወደ active ፖለቲካ ወይም በየቀኑ ስለ ዴሞክራሲያዊ ሽግግር ሳላስብ ውዬ አድሬ አላውቅም። በዚህ ውስጥ ኢህአዴግ ዴሞክራሲያችንን ስናጧጡፍ ይላል። እኛ ደግሞ የለም ውሸት ስንል እና ተቃዋሚዎቹ የለም ውሸት ሲባል ይኸው 28 ዓመት ፈጀን አይደለም። በዚህ 28 ዓመት ውስጥ በእውነቱ ዋዛ ይመስላል። ብዙ ፈተና ታይቷል። በህይወት መስዋዕትነት ተገብሯል። ከአገር መፈናቀል ያልታየ ይሄ ስርዓቶች አሁን ያ በዚህ በለውጡ ተጀመረ በተባለበት ጊዜ የታሰሩት ተፈቱ የሚባለውን በጣም አጉልተን አይደለም የምናገረው። ያ ሁሉ ህገ ወጥ እስራት፣ ወንጀል፣ ያንን ኢህአዴግ ራሱ አስሮ ደግሞ አሁን ደግሞ ፈታን የሚል አካል ከዚያው ከራሱ ከውስጡ በመውጣቱ በእጅጉ እቺ ሀገር ታድላለች። የውጭ ያሉቱ እነዚያ የታባቱ የታባቱ አፍርሰነው እኛን ስልጣን የሚሉት ቢመጡ ኖሮ ቀውጢው ብዙ ነበር የሚሆነው በዚህ ሀገር። እኔ ከውስጥ መምጣቱ በጅቶናል። እቺ ሀገር በእውነቱ ፈጣሪ አላት እና ሁል ጊዜ በጣም እጅግ ከከፋ ነገር ትንሽ ይሰውራታል። ይህንን አሁን የለውጥ ጭላንጭል መደገፍ ነው ባገኘን አቅማችን እና መምከር ነው። እውነቷን ግን ለመናገር መቼም ቢሆን ግንባራችንን አናጥፍም። አዝማሚያው ስህተት ከሆነ አይ ተጠንቀቁ፣ በዚህ አይደለም በዚህ ነው እያልን ማስቀመጥ ግዴታ ስላለብን በዛ አካባቢ ተግተን እየሰራን ነው ወገኖቼ።
እኔ በ biological sciences ነው መጀመሪያ ዲግሪን በባዮሎጂ በኬሚስትሪ ነው አዲስ አበባ ውስጥ የጨረስኩት። ከዚያ በኋላ በዩኒቨርሲቲው staff development program መሰረት እንደ ረዳት መምህር ሆኜ graduate assistant የሚባለው ነው እዚያው አስቀሩኝ፣ እዚያው አዲስ አበባ ዩኒቨርሲቲ። እና ከዚያ በኋላ ያው ለከፍተኛ ትምህርት ማስተርሴን እንድማር ወደ አሜሪካን ሀገር ነው የተላኩት። ያ እንግዲህ የዚህ ከአብዮቱ ማግስት ቀጥሎ ባለው በደርግ መጀመሪያው ዓመት ለትምህርት ወደ ምዕራብ ሀገር፣ ወደ እኛ ወደ ኢምፔሪያሊስት ምናምን ብለን ወደምናወግዘው ከመጡት ውስጥ ነኝ። የመጣሁትም እዚሁ ዊስካንስን ነው፣ University of Wisconsin Madison ነው ማስተርሴን የሰራሁት በዚያው በ biological science አካባቢ እንትን area። እና ከዚያ ተመለስኩ። Heat of ደርግ ከፍተኛ ጉዳት ኢትዮጵያ ወጣትና ሕዝብ ላይ በሚያደርስበት ጊዜ፣ በቀይ ሽብሩ ጊዜ በኢትዮጵያ አቆጣጠር 1970 or 1978 ነው ከዚህ ተመልሼ የሄድኩት። That was a serious challenge በዛን ጊዜ ለመመለስ መወሰኔ ማለት ነው። ከዚያም ያው ዩኒቨርሲቲ join አረኩ። ወደ 3-4 ዓመት እንደሰራው had another opportunity to do my doctoral studies። በዚህን ጊዜ ወደ ምንድን ነው ወደ public health ጤና ጠቀስ እንትን ትኩረት እንዳደርግ የዓለም ጤና ጥበቃ ሚኒስቴር ነው ነው ድርጅት ነው የ doctoral ጥናቴን fellowship ሰጠኝ። እነሱ ደግሞ ያው ጤና ተኮር የሆነ ነው። በተለይ በዚህ በቆላማ ሀገሮች በሽታዎች፣ tropical diseases በሚለው መስክ ትኩረት አድርገህ የምታጠና ከሆነ ነው የምንሰጥህ የተባልኩኝ። ያንን opportunity ወሰድኩ እና ለዶክተሬቴ ኒው ኦርሊንስ ሉዚያና ቱሌን ዩኒቨርሲቲ የሚባል በዚህ በተለይ ምንድነው ቆላማ ሀገሮች በሽታዎች በሚለው ትልቅ የታወቀ institution ነው። እዛ ነው እንግዲህ ዶክተሬቴን ትምህርት ተከታተልኩት።
እና ህዝባዊ የሆነ መሰረታዊ ጉዳይ ነው የዚህ የሚሌኒየም ግድቡ ጉዳይ። በዛ ውስጥ አሜሪካኖች ምንድን ነው እንደ የእብድ ገላጋይ ይመስል እናቀራርባቸዋለን ብለው ገቡ። ይህንንም እንግዲህ መቼም ሰላም ከመፈለግ ካገዙ ምን ይጠላል? ሽማግሌ ሽማግሌ የሚጠላ በሀገራችን ባህል እንትን አይደለም፣ ጨዋ ሰው አይደለም። ሽምግልና እንግባ ጉዳይህን ለእኛ ስትስባል እኮ ሁሉም ሰው ሽማግሌ ትእዛዝ እኮ አይወጣም። እንግዲህ ይሄ ባህላዊ እሴታችን ነው። በዚህ መንፈስ አሜሪካንን የሚያህል ሀገር ወዳጅነት ሁሉም ይሻማ የለ እንደ አሜሪካ ጋር ወዳጅ ቢሆን፣ ስለዚህ ከአሜሪካ ጋር እንደ ወዳጅ ቢሆነን በዚህም ቢያግዘን ማለት በማዕከላዊነት ሳይወግን የሚለውን የኛ ተደራዳሪዎቻችን ይህን ግንዛቤ ውስጥ በመውሰዳቸው አይገርመኝም። ለዚህ ለዳሙ ጉዳይ ተደራዳሪ ቡድን አለ አይደለም? በጣም ጎበዝ፣ የሚሰሩትን የሚያውቁ፣ ይሄ ዜግነት ኢትዮጵያዊነት የምለው እሱ ለሁሉም ነው ልበልና፣ ግን ከማወቅ ተነስተው የኢትዮጵያን ጥቅም አሳልፈው ላለመስጠት ጥረት የሚያደርጉ ባለሙያዎች ያሉበት ቡድን ነው። እንግዲህ አሁን ሪፖርታቸውንም ቁጭ ብዬ አዳምጬም ስለማቅ ነው። ያንን የማዳመጥ እድል አጋጥሞኛል። ጠንቅቆ የሚያውቁ ብቃት ያላቸው ወገኖች ናቸው። እና እዚህ ውስጥ እንግዲህ የአሜሪካን ብገኝና ማቀራረብ ብችል ጥሩ ነው። ሽማግሌን ደግሞ ረግጦ የሄደ ሁሉ ሁሉ ጊዜ ችግር ላይ ይወድቃል፣ አይከበርማ። ስለዚህ ሽምግልና እምቢ ያለ ገሌ መባል እኮ ነውር ነው በኢትዮጵያ። እና ግን ሽማግሌ ወግነዋል ምናምን ተብሎ ቅሬታ ማሰማት ይቻላል፣ ባህላዊ ማለት ነው። እና የአሜሪካው አሁን እንግዲህ እንደታየው ሁሉም የየራሱ የየአንዳንዱ ሀገር ጥቅም ማስከበር አለ እኮ። አሜሪካም ዝም ብላ እኮ ይህን ሁሉ ሚኒስትሮቿን፣ treasury minister፣ የዓለም ባንክ ትልቁን መስሪያ ቤት የዓለምን ገንዘብ ጨምድዶ የያዘውን የዓለም ገንዘብ ተቋም IMF የሚባለው እንትን እነዚያን ሁሉ ስራ አስፈትቶ ዝም ብሎ እንዲሁ እንደው ከበጎ ለጽድቅ ብቻ አይመጡም። በሂደቱ ውስጥ የአሜሪካንን ጥቅም ለማስጠበቅ ነው።